መዋቅር ውስጥ፣ ዛሬ በጠቅላይ ሚኒስትር አብይ መዋቅር ውስጥ ከጠቅላይ ሚኒስትር አብይ ጀምሮ ከህወሓት ጋር አብረው የሰሩ ካድሬዎች በአጠቃላይ ከህወሓት እኮ ይበልጣሉ። በአሰራር፣ በአፈጻጸም፣ በብሔርተኝነት የህወሓትን ፖለቲካ እንዴት የበለጠ አድርገው መጠቀም በሚችል አቅማቸው ከህወሓት እኮ ይበልጣሉ። ለዚህም እኮ ነው ህወሓትን አስፈንጥረው ዛሬ የኢትዮጵያን ህዝብ አንድ አድርገው በሀገር አቀፍ ደረጃ ማለት ነው ተቀባይነት እንዲመጣ ያደረጉት። ከህወሓት እኮ smart ስለሆኑ ነው። ከህወሓት የተሻለ ብሔርተኛ ስለሆኑ ነው። ከህወሓት የተሻለ አጋጣሚና ሁኔታዎች ስለተመቻቸው ናቸው። ስለዚህ ህወሓት ያሰለጠኗቸው ካድሬዎች፣ ከህወሓት ጋር የሰሩ፣ የቅድመ ታሪካቸው ከህወሓት ጋር አብረው የበሉ የጠጡ ሰዎች ከህወሓት ከምንላቸው የፖለቲካ ፓርቲዎች፣ ድርጅቶች፣ ባለስልጣኖች የበለጠ ተውሳክ ናቸው። የበለጠ መጥፎ ናቸው። የበለጠ shrewd ናቸው። የበለጠ ኢትዮጵያዊን ጎጂ ናቸው። ምክንያቱም በህወሓት ያልተፈጸመውን ብሔርተኝነት፣ አካሄድ፣ አደረጃጀት፣ ጥላቻ ከህወሓት የበለጠ ማስተጋባት የሚችሉ ግለሰቦች ወይም ሚዲያዎች ስለሚሆኑ ያንን ለይቶ ማወቅ የእያንዳንዳችን ድርሻ ነው። እኔ የማውቀውን የምረዳውን share አደርጋችኋለሁ፣ እናንተ መርምሩ። ስለዚህ ሁለተኛው እና ትልቁ ችግራችን በመተከልም በሌሎች አካባቢም ኢትዮጵያውያኖች ገብተን ችግሩን መለየት ያልቻልንበት ምክንያት እንደዚህ አይነት የሚዲያ ተቋሞች ስላሉ ነው። እኛ አማራ ብቻ ነን፣ ለአማራ የቆምን እኛ ብቻ ነን፣ ሌሎች ሰዎች ወይም ደግሞ group ኦች ወይም ኢትዮጵያውያኖች አያገባችሁም ነው። እናንተ ገለልተኛ ናችሁ፣ እናንተ አማራማ ሙሉ አማራ አይደላችሁም፣ ዲቃላዎች ናችሁ፣ የተወለዳችሁበት ያደጋችሁበት ቦታ የተለየ ነው፣ የአማራ ስነ ልቦና የላችሁም፣ ክርስትና አታውቁም ወይ ሌሎች ነገሮች ያለባቸው ሰዎች ችግር ነው፣ የእኛ ብቻ አይደለም። በሚመጣው ሌላው ደግሞ ሶስተኛው ችግር አሁንም ሊመጡ ሊታሰቡ የታቀዱ እንኳን ለውጦችን ለማምጣት የምንሄድበት መንገድ እንግዲህ ወደ መሀል ፖለቲካ ውስጥ መጥተን የኢትዮጵያን ህገ መንግስት የበላይ አስተዳዳሪ የሆነውን መንግስት ህገ መንግስት ለመቀየር ነው። ለዛ ብዙ ብዙ ያገባኛል የሚሉ stakeholder ኦች involve የሚያደርጉበት ነው። ትክክል ሆኖ አይደለም። የብሔር ፖለቲካው እኮ ከ30 ዓመት በፊት የተቀረጸና የተሰጣቸው ማህበረሰቦች ትክክል ሆነው አይደለም ለህገ መንግስቱ የሚጮሁት። ትክክል ሳይሆኑም ነው። ትክክል ሳይሆኑም ግን መብታቸው ነው። ለነሱ ማጋደሉ ይቀላል። ለኢትዮጵያዊነት አንድነት የክልል መዋቅር ወደ ክፍላተ ሀገራዊ መዋቅር ቢቀየር ቀላል ነው። ግን ያለው structure፣ ያለው መዋቅር፣ ያለው አካሄድ ለነሱ የበለጠ ያግዛል ለእኛ ከመሆኑ ይልቅ። ይህንን ማወቅና ማመን አለብን። ስለዚህ አንዱ የመጀመሪያው step እነሱን አለመጥላት ነው። እዚህ ቤት ውስጥ ሁል ጊዜ የምናደርገው ምንድን ነው? የብሔር ፖለቲካውን፣ ቋንቋቸውን፣ አስተሳሰባቸው ምናቸውን አይደለም፣ መዋቅሩን፣ አስተዳደሩን በሌሎች ኢትዮጵያውያኖች ላይ የሚያሳድረውን ተጽዕኖ ለማሳነስ፣ ለመቅረፍ ወይም ደግሞ ለማጥፋት ነው የምንታገለው እንላለን። ቋንቋቸውን አንሳደብም፣ ብሔራቸውን አንሳደብም፣ ወይም ደግሞ የእነሱ ተወካይ ነን የሚሉትን ሰዎች እኛ ግድ የለንም። ምክንያቱም ለነሱ ጣዖታቸው ናቸው፣ ለነሱ አምላኮቻቸው ናቸው፣ ለነሱ ጌታዎች። ከነዛ ማህበረሰብ the best ተብሎ የሚወጡት እነሱ ናቸው። ይህንን እናክብርላቸው። ለክልሎቹ፣ ለብሔርተኞቹ the best person በመዋቅሩም ይሁን ከመዋቅሩም ውጭ ይሁን the best ለነሱ ሽመልስ አብዲሳ the best የነሱ ነው፣ represent ያደርጋቸዋል። እኛ ፈልገን ስንት ሰው መርጦታል አልመረጠውም፣ ወይም ያለው ብቃት ችሎታ፣ የፖለቲካው ግንዛቤ ትልቅ ነው አንልም። ምክንያቱም እኛ የለንበትም። ሽመልስ አብዲሳ ሊመጣበት ሊመረጥበት የሚችልበት atmosphere ወይም ኮሚቴ ውስጥ ልንገባ የምንችልበት ነገር የለም። በእርግጥ ኢትዮጵያዊ ሆኖ ሌላ ኦሮሞ የተሻለ ከሱ የሚያስብ አለ፣ ፖለቲከኛ አለ። ግን ለእነሱ የመጣላቸው ያ ነው። ጠቅላይ ሚኒስትር አብይም እንደዛው ከጠቅላይ ሚኒስትር አብይ የበለጠ የተሻለ ለኢትዮጵያ ሊያስብ የሚችል ብዙ ኦሮሞ፣ ብዙ የጅማ ተወላጅ፣ የአርሲ ተወላጅ፣ የወለጋ ተወላጅ፣ የሸዋ ተወላጅ፣ የአምቦ ተወላጅ ሊኖር ይችላል። ግን guess what፣ ያላቸውና በአጋጣሚ ከኦፒዲኦ ውስጥ ያወጡ ሰው እሱ ሆኖ ተገኘ። ስለዚህ እሱን ትተን በሚሰራው ስራዎች ላይ፣ አፈጻጸሙ ላይ፣ በሌሎች ነገሮች ላይ እንስራ፣ እነዛን እንለውጥ። ያ የሚለወጥበት መንገድ እንነጋገር። በዛ ላይ መነጋገር ካልቻል ጠቅላይ ሚኒስትሩን ብቻ በመስደብ በማንጓጠጥ ምናምን እንችላለን። ምንም እንትን የለውም። ግን የሚገደለውን የአማራ ቁጥር አንቀንስም። በዛ አካባቢ እንዲሰጥ የሚፈልገውን ትኩረት እንዲሰጥ አናደርግም። የሰው የብሔር እንትን ውስጥ territory ውስጥ ስትገቡ ሌሎችም ሰዎች እናንተን እና የእናንተን ብሔር territory ውስጥ ይገባሉ። ስለዚህ የተጎዳው ማህበረሰብ፣ እየተጎዳ ያለው ማህበረሰብ፣ እየተገደለ እየታረደ፣ ጽንስ ከነፍሰ ጡር ሴት ውስጥ በቢላ እየተሰነጠቀ የሚወጣበት ማህበረሰብ የተሻለ ማሰብ አለበት። ከነዛ የበለጠ smart መሆን የሚገባው ይሄኛው ወገን ነው፣ ያኛው ወገን አይደለም። ያኛው ወገን license አለው፣ ህገ መንግስት አለው፣ የብሔር ፖለቲካው አለው፣ የክልል መዋቅሩ አለው፣ የክልሉ ፕሬዝዳንት አለው፣ የክልሉ ፖሊስ አለው። የክልሉ ፖሊስ የፌዴራል መንግስት መግባት እንደማይችል ያውቃል። አሰራር አላቸው። እነሱ ጨርሰዋል። ምንም አዲስ ነገር የላቸውም። እኛ የሌለን፣ እኛ መዋቅሩ የሌለን ግን ህዝባችን ይጎዳል፣ ህዝባችን እየታረደ ነው፣ አይገባም የምንለው ሰዎች ነን። የተሻለ approach ወይም ደግሞ ታክቲክ ወይም ቴክኒኮችን መፍጠር የሚገባን የእኛ ስራ ነው፣ የእነሱ ስራ አይደለም። እነሱ ለእኛ እንደማይመቹ ተዋቅረዋል። ለእኛ እንደማይሆን ተደራጅተዋል። ለእኛ እንደማይሆን አገር አላቸው። ለእኛ እንደማይሆን ክልል አላቸው። እነሱ አጨርሰዋል የእነሱን ስራቸውን። የእኛ ስራ ነው፣ የእኛ ስራ ነው እነሱን እንዴት ማሸነፍ እንደሚገባን ማወቅ የሚገባን። በሀገር ውስጥ ያሉትን የኢትዮጵያ ህዝብን የማደራጀት፣ የማነቃቃት፣ በችግሮቹ ላይ የአማራው መታረድ ማስቆም የምንችልበት መንገድ እንደተጠበቀ ሆኖ በውጭ ሀገር የምንታገል የምንጮህ ይህ አይነቱ ነገር ለመንግስት ትኩረት እንዲደርስ የምንፈልገው ሰዎች ራሳችንን ከብሔርተኝነት ማንጻት፣ ራሳችንን ከተወሰነ group ጋር መለጠፍ ወይም መጣበቅ ወይም ደግሞ የነዛ አፈጮሌ ሆኖ ከመቅረብ ጦጣ ሆኖ የሌሎች አፈጮሌ ከመሆን ያድነን። ምክንያቱም እንደዛ እስከሆን ድረስ ሌሎች መረዳትም መስማትም ይችላሉ። እንዳልኳችሁ ብሔርተኞችን ለመለየት የግድ ብሔርተኛ መሆን የለባችሁም። በሚናገሩ ቋንቋ ትይዟቸዋላችሁ። በሚሰጡት ትንታኔ በቀላሉ ትይዟታላችሁ። ግን በብሔርተኝነት አይን ውስጥ ላለ፣ በብሔርተኝነት ውስጥ ራሱን ለሞላ ሰው እንደውም ደስታ ነው የሚጨምርለት፣ እልል ነው የሚያስብለው። ሰዎች ሲሰደቡ፣ ሰዎች ሲንቋሸሹ፣ ሰዎች ሲጥላሉ፣ የሰዎች ብሔር ሲወቀስ፣ ሲጠላ፣ ስማቸው ሳይነገር ሲቀር፣ የተናገሩት ጥንብርኩሱ ሲወጣ ደስ የሚላቸው አሉ። በዛ ደስታ ውስጥ ለውጥ አይመጣም። በዛ ደስታ ውስጥ አንድ አማራን ከመሞት አያድነውም። የሚቀጥለውን የአማራ መታረድ ከመሆን አያስቆመውም። ያ ምን ማለት ስሜት ደስ ይላል፣ መጠላት ያመጣል፣ በጣም ደስ ይላል። ምናልባት ለብሔርተኞች ግን ዋናው ተግባራዊ ስራ ያለው መሬት ላይ ያለውን የአማራ ማህበረሰብ እንዴት ከሚቀጥለው መታረድ፣ ከሚቀጥለው መገደል፣ ከሚቀጥለው እንግልት እንዴት እናድነው የሚባለው ቦታ ላይ ማንም እሱ ጋር አይደርስም። የክልል ፕሬዚዳንቱ ምንድን ነው የሚያለው? የዛሬው የቤንሻንጉል እንትን ፕሬዚዳንት መግለጫ አንዳንድ ስርዓቱን ለማበላሸት የሚፈልጉ፣ የፌዴራሉን ስርዓት ለማወክ የሚፈልጉ ሌሎችን ነው የሚወቅሰው፣ ራሳቸውን አይወቅሱም። ምክንያቱም ራሳቸው ንጹህ ናቸው፣ ትክክል ናቸው። በራሳቸው አሰራር የራሳቸው ክልላዊ መንግስት አላቸው። በእነሱ ስልጣን፣ በእነሱ አስተዳደር፣ በእነሱ ስራ ውስጥ የሚደረገው ነገር ሁሉ perfect ነው፣ 100%። ማን ነው የሚጠቁሙት? እከሌ በዚህ ጋር አለ፣ እዛ ጋር እከሌ አለ፣ ህወሓት በዛ ጋር አለ። ከህወሓት በኋላ የምናመጣቸው ብዙ አደረጃጀቶች መስመር መያዝ የሚገባቸው ለዚህ ነው። የራሳቸውን ችግር አያዩም። የራሳቸውን የፖሊስ መዋቅር፣ የደህንነት መዋቅር እርዳታ ከማዕከላዊ መንግስት መጥራት እንዳለባቸው የቤንሻንጉል ክልል ፕሬዚዳንት አልተናገረም፣ አይፈልግም። እሱን ሁልጊዜ የሚጠቁመው ሌላ ቦታ ነው። እዛ ጋ ያሉት የእኛን አንድነት የማይፈልጉ፣ የእኛን ግን የራሳቸው ችግር ውስጥ ሙሉ ነገር እንዳለ እናውቃለን። ይህን የማያደርጋቸው ምንድን ነው? ይህን የማያደርጋቸው ልክ እኛም ከዲያስፖራም ከሌላም ያለነው ሰዎች ሁሌም ችግር የምንለው ህገ መንግስቱ ነው ችግሩ፣ ጠቅላይ ሚኒስትሩ ናቸው ችግሩ፣ የክልሉ ፕሬዚዳንት ሽመልስ አብዲሳ ነው ችግሩ፣ እንትናም ነው ችግሩ እንደምንለው ማለት ነው። ሁለታችንም ተመሳሳይ ነን። እኛም ችግሩን የምንጠቅሰው ሌላ ቦታ ነው፣ እነሱም ችግሩን የሚጠቅሱት ሌላ ቦታ ነው። ውስጣችን ችግር አለ ብለው ነው አይታመንም። ግን እነሱም እኛም በውስጣችን ችግር አለብን። ያ ችግር ደግሞ የሚመነጨው አንደኛ ከድንቁርናችን ነው፣ ካለማወቃችን ነው፣ ካለመረዳታችን ነው። ሌላው ብሔርተኛነታችን ነው፣ ጎጠኝነታችን ነው፣ ዘረኝነታችን ነው። የጠቀምን መስለው ነው የአማራው ማህበረሰብ የአንድ ክልል፣ የአንድ ማህበረሰብ፣ የአንድ ሃይማኖት፣ የአንድ ቋንቋ የሚያደርግ ይመስለናል። ሰላም አንዳርጋቸው እንደምን አለ? ያ ነው ችግሩ። ከዛ መውጣት ሰፋ ማድረግ መቻል አለብን ችግሩን። በዛ መልኩ ካላየነው ችግሩን ሁል ጊዜ አወሳስበነው የራሳችን የአንድ ማህበረሰብ ችግር ብቻ ካደረግነው የምንፈታበት መንገድ እጅግ አስቸጋሪ ነው የሚሆነው። ጤና ይስጥልኝ አንዳርጋቸው።
ሰላም ሰላም ወንድሜ ሰሌ፣ እንዴት አለ?
ሰላም ነው፣ እንደምን አለልኝ? ሰላም ነው።
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
ያ ዛሬ ያስኩት ርዕስ መሰለኝ የአማራውን መሞት፣ መገደል፣ መታረድ በተለይ የምናየው በ3 በ4 ቀን ውስጥ የሚታረደውን የሚገደለውን የአማራ ሞት ማስቆም የሚችለው ማን ነው?
ጥሩ ነው እንግዲህ ከመጀመሪያው አይደለም ዛሬ እንዳጋጣሚ አልተከታተልኩም። አሁን በመጨረሻ ሰዓት ነው ትንሽ ያዳመጥኩ። ሀሳቡ እንዳለ በመሰረታዊ ሀሳባችን አንጣላም፣ ይህን ተስማምተናል። አሁን በመጨረሻው ከኛ ነው ችግሩ ባልከው ማለት እኛ በተለይ አንዳንድ ሰዎች እንደዚህ ወጥተን የምንናገረውን ሳይሆን እንደ ህዝብ ነው። ከህዝብ ምን ችግር አለ? ከህዝብ ምንም ችግር የለበትም። ህዝብ ላይ ምንም ችግር የለም። አንድ ህዝብ ለአንደኛው ህዝብ ጠላትም አይደለም፣ ገዳይም አይደለም፣ አፈናቃይም አይደለም። ትልቁ ችግር ያለ ቡድን አለ፣ በመንግስት መዋቅር ውስጥ ያለ ቡድን አለ። ለዚህ ደግሞ ተጠያቂው ማን ነው ስትል ማስተካከል ያለብህ ተጠያቂው አብይ እና አብይ ብቻ ነው። አሁንም ይኸው እኔ እናንተ እያወራንም ትናንትም ዛሬም ይገደላል አማራ። ወለጋ ኦሮሚያ ውስጥ ይገደላል፣ ቤንሻንጉል ጉሙዝ ይገደላል። አብይ ስልጣን እስከሚይዝ እስከሚደላደል ድረስ እስከዛው አማራ ይሙት ነው ተይዞ ያለው ነገር።
ከአብይ ሌላ እንደው ምንም ሌላ ምንም ችግር የለም ነው ብለህ የምታምነው አንዳርጋቸው? Just clear ለመሆን ከአብይ ከዚህ አንድ ግለሰብ no፣ አይ ለማቅለል ነው፣ አለ ወይስ የለም በለኝ።
ለምን
ከአብይ ከዚህ አንድ ግለሰብ አብይ ካልከው ከጠቅላይ ሚኒስትሩ ውጪ ምንም ሌላ ማንም የለም ነው የምትለኝ? ለ record ነው።
ይኸውልህ ቢኖርም የለም ልልህማ እንዴት እችላለሁ? ይሄማ የለምማ እንዴት እላለሁ? በጣም ብዙ ነው ያለ። በሺ ቀርቶ በዛ በላይ በሚቆጠር ደረጃ ነው ያለው ወንጀለኛ፣ ገዳይ፣ ወንጀለኛ፣ አፈናቃይ አለ። ግን ተጠያቂ ማን ነው? እኔ በጣም ግርም የሚለኝና በጣም የሚያሳዝነኝ ማለት ነው የማንሞት ይመስል 1000 ዓመት በዚህ ምድር የምንኖር ይመስል ለምንድን ነው እውነቱን ማንናገር? ጥፋተኛው አሁን ማን ነው? አብይ እኮ ነው። ለምን መሰለ እንደዚህ ክልል እናስተዳድራለን ብለው ህዝብን የሚያስጨፈጭፉ የክልል አመራሮችን ቀጥታ እርምጃ ይወስድባቸው። ለምንድን ነው ታዲያ እነ ደብረ ጽዮንን እርምጃ የወሰደባቸው? አጠፉ።
ልመልስልህ።
በሰሜን እዝ ላይ አጠፉ አይደለ? የሰሜን እዝ ላይ ተኩስ ከፈቱ አይደል? እርምጃ ወሰደ። በቃ ስልጣን ስለሚያሰጋ። የአማራ ህዝብ ግን ስልጣን አያሰጋውም። ይህ ምስኪኑ በየትም ቦታ ቢገደል ስልጣን ስለማያሰጋው በቃ ይገደል እስከዛ። ለምን እንደዚህ
ሆነ? ይችን ነገር እናስተካክላት። ይኸውልህ አንዳርጋቸው፣ ይችን ነገር እናስተካክላት ለመሰለ እያጠራ ነው ካልሄድን በተደራረበ ነገር ላይ ካልክ እንደ ትናንትናው ችግር ይፈጥራል። ለምሳሌ ያክል ትግራይ ውስጥ ለተፈጠረው ነገር ትክክል ነህ፣ ገብተዋል። የትግራይ ጁንታዎች ወይ የህወሓት ባለስልጣኖች አብረውት መስራት የማይችሉ በቀላል አማርኛ እናድርገው፣ ገባ? የእነሱ ሰው በብሔር ፖለቲካ ናቸው፣ ግን አብረው መስራት ስለማይችሉ ነው። የብሔር ፖለቲካቸው እኩል ነው፣ ስልጣናቸው እኩል ነው። አብረው የፈተፈቱ አብረው ያደጉ ምናምን ናቸው። ጠላቶች አይደሉም ወዳጄ። አብረው መስራት ስለማይችሉ ከማዕከላዊ መንግስት ጋር አብረው ተጣምረው መስራት ስላልቻሉ በራሳቸው ምክንያት ለእኛ ኢትዮጵያውያኖች ለምንለው የህገ መንግስት ለውጥ የለባቸውም፣ የአስተዳደር ለውጥ የለባቸውም፣ የአሰላለፍ ለውጥ የለባቸውም። ገብተዋል። አብረው መስራት ስለማይችሉ ብቻና ምናልባት በመከላከያ ሰራዊቱ ላይ እንደዛ አይነቱን አሳፋሪ ነገር በማድረጋቸው መከላከያ ሰራዊቱም respond ማድረግ ነበረበት። የአብይም መንግስት አብይም ሆነ አብደላም ሆነ ማንም ይሁን ማን በስልጣን ላይ ያለው መንግስት ግን ወዶም ሳይሆን በግዱ ፈልጎት አይደለም እነሱን ለማጥፋት አይነካቸውም ነበር።
አዎ ተገዶ ነው፣ ተገዶ ተገዶ።
እንደውም ይሳሳላቸው ነበር። እኛ ከዓመት በፊት ህገወጥ አድርጋቸው terrorist ቡድን ይሁን መሆን አለባቸው፣ መፈረጅ አለባቸው፣ ማስረጃ አለን።
ትክክል።
ከቤንሻንጉል እስከ ብዙ እስከ ያሉትን ወንጀሎች ሁሉ አምጥተን no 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 ምንም ችግር የለባቸውም እነሱ በሀሳብ ልዩነት ነው ያለን ያላቸው ሰዎች ወደዚህ ደረጃ ላይ የመጡት አብረው ስለማይሰሩ ነው። አዎ፣ ግን የአማራው መገደል ከዛ ጋር እኩል የሚሆንበት ነገር የለም። ገብተዋል። አሁን አንተ ባልከው ማለት ነው። ለምን መሰለ ይሄ ችግር በቀጥታ ለስልጣኑ ስለማያበቃው ብቻ ብለህ አትፈርጀው። ከዛ በላይ ነው። ገብተዋል።
እውነት ነው፣ እውነት ነው።
የማ ችግር ነው? ለምሳሌ በመተከል አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሳምንት አይደለም፣ ወር አይደለም፣ ላለፉት 2 ዓመት ተኩል እስከምንጠግብ የሀዘን እንትናችንን መቀየር እስከሚሰለቸን የትኛው ጊዜ የትኛው ሰው ለሰው ሻማ እንዳበራን ግራ እስከሚገባን ድረስ ነው የተደረገው። ግን ያንን ማስቆም ያልተቻለበት መንገድ ምንድነው ስትል አንደኛ ነገር ቅድም ያስቀመጥኩት ክልላዊ መዋቅሩ ማንንም አያስገባም። በሌላው ጉዳይ ላይ ቤንሻንጉል ውስጥ ትግራይ ውስጥ እንደገባ ነው ቤንሻንጉል ውስጥ መግባት አልችልም። ለምን? National issue አልሆነም። ብሔራዊ የደህንነት ችግር አላጋጠመውም ለመንግስቱ ማለት ነው፣ ለስርዓቱ ማለት ነው። የመከላከያ ሰራዊቱ ደግሞ አሃ መተከል ላይ አማራ ሞቷል ብሎ ግር ብሎ እንዳይገባ ሌሎችም ተጨማሪ አስተዋጽኦ የሚያደርጉ አሉ። ከነዛ ውስጥ ከጠቀስኳቸው ሶስት አራቶች የምልህ የአማራውን መገደል፣ የአማራውን መታረድ፣ የአማራውን መቁሰል በቀስትም ይሁን በጦር መወጋቱን የአንድ ብሔር ችግር ብቻ የሚያደርጉ አካላት አሉ። እነዛ ሚዲያ አላቸው፣ እነዛ ገፍተዋል። ለእኔ የማየውን ነው የምልህ። ስህተት ሊሆን ይችላል። እኔ ግን የአማራው መገደል የኢትዮጵያ አባት ራሳችን ገባ head የሚባለው ማለት ነው መነካት መሆን አለበት። ያ ጩኸት፣ ያ ቁጭት፣ ያ ምሬት የኢትዮጵያውያኖች ብቻ ሆኖ በአጠቃላይ መውጣት እንዳይችል ሌሎች የኔ ይገባኛል፣ የኔ ወገን ነው፣ የኔ ወገን የሞተው የዚህኛው ነው የሚል ወገኖች በየቦታው ላይ መነሳትም ነው discourage የሚያደርገው።
ይኸውልህ ሰሌ፣ ለዚህ እኮ ነው እስካሁን ድረስ የሚንቀሳቀሱት የአንድነት ፓርቲን በላቸው የአንድነት ድርጅቶች እያንዳንዱ fake የሆነ ኢትዮጵያዊ ነው የምንለው እኮ ለዚህ ነው።
ገብቶሃል?
እንደዚህ አማራ እየተገደለ በየቦታው ወጥቶ የማያወግዝ ምን አይነት አንድነት ድርጅት ነው? ለዚህ ነው እያንዳንዱ ድርጅት fake ነው የምንለው፣ እያንዳንዱ ከነ ብርሃኑ ድርጅት ጀምሮ ማለት ነው እያንዳንዱ። ስለዚህ ለዚህ ይኸውልህ
እነሱማ ውጪ ናቸው ያሉት። እነሱ ውጪ ነው ያሉት። የውጪዎቹን እንኳን አትንካቸው። እነዚህ ከውጭ የመጡትማ አባሪ ተደማሪ ናቸው እነሱ።
አዎ አሁን እስካሁን ድረስ fake ኢትዮጵያዊን እንጂ እውነተኛ ኢትዮጵያዊ ብሎ የተቋቋመ ነገር ምንም ስለሌለ ለዛ ነው የአንዱ ብሔር ሲሞት ሌላኛው ብሔር መናገር የማይችለው፣ ዝም በቃ የኔ ብሔር አልሞተም እያለ ዝም የሚል ያለ። ግን ላሰበውና በደንብ ላወቀው ሰው ይህ ነገር ለሁሉም መድረሱ የማይቀር ነው፣ መድረሱ የማይቀር ነው። ትናንት ጁንታዎች በሚዲያ ላይ እየወጡ ሲፎክሩ፣ ሲያከሩ፣ ሰው ሲያፈናቅሉ፣ ሲገሉ ስንናገር የትግራይ elite ኦችና የትግራይ ህዝቦች እየሳቁብን ዝም ሲሉ ነበር። ለምን? ከነሱ ክልል ሰው ስለማይሞት ብቻ የነሱ ሰው ስላልሞተ ብቻ ሌላው ከሞተ ምን አገባኝ እያሉ በእኛ ሞት ሲሳለቁ ነበር። አሁን ያ ችግር ተባብሶ መጥቶ እነሱ ቤት ሲገባ መጮህ ጀመሩ። በየተራ እየጮህን መቀጠል ነው የሚሻለው ወይስ በጋራ ማጥፋት ነው እሳቱ የሚሻለው? ይህንን ለህዝቡም ወይም ለኢሊቱ ተወዋለሁ። ነገር ግን በአሁኑ ደረጃ ከአንዱ ክልል ሌላኛው ክልል ልዩ ኃይሉን ማስገባት አይችልም። ይህንን ማዘዝ የሚችለውና ማስቆም የሚችለው ጠቅላይ ሚኒስትሩ ብቻ ነው። ለምን?
ይኸውልህ አየህ፣ እዚህ ጋር ነው ስህተቱ። አንዳርጋቸው ቆይ ላስቁምህ።
ቆይ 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 አስጨርሰኝ።
የማይችልበት ምክንያትን ለምን አትየውም? ለምን የማይችል ይኸው እንደዚህ ብለህ እኮ ስትጀምር ገባ። አሁን ችግሩ መሰለህ ታገለዋለህ እሱ ራሱ ከ solution ውስጥ የማያደርገው ምክንያት ምንድን ነው?
ቆይ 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 ልነግርህ፣ ቆይማ አስጨርሰኝ። ለምሳሌ እያንዳንዱ ክልል የራሱ መዋቅር፣ የራሱ ልዩ ኃይል፣ የራሱ ፖሊስ አለ።
ያ
የክልሉ መንግስት ለጠቅላይ ሚኒስትሩ እንደዚህ አይነት ችግር ከአቅሜ በላይ ነው ብሎ ካላመለከተ እዛ ክልል ጠቅላይ ሚኒስትሩ እጁን አይሰድም።
በትክክል።
ትክክል፣ ይሄ ትክክል ነው አይደለ?
አዎ፣
ይሄ ከሆነ ይኸውልህ ሚዲያ የሚባል አለ።
እንትን አይልም። አዎ።
ልክ እንደለመደው ደግሞ የአማራን ሞት አላየውም፣ የአማራን መፈናቀል አላየውም ካላለ በስተቀር ጠቅላይ ሚኒስትር ይኸውልህ፣ ቆይ አስጨርሰኝ።
አሁን እኮ
አንድ ሰው ሁለት ሰው አይደለም፣ ተደብቆ የሚቀር አይደለም። እንኳን ጠቅላይ ሚኒስትሩ ዓለም የሚያየውንን አጀንዳ ወይም ደግሞ ዓለም የሚያየውንን ሞት ጠቅላይ ሚኒስትሩ በቀጥታ የማንንም ይሁንታና ፍቃድ ትዕዛዝ መጠበቅ የለበትም። ቀጥታ ልዩ ኃይልም ይሁን መከላከያ አስገብቶ ያን ጁንታ ልክ አሁን ጁንታዎች እንዳጠፋው እዛ ቤንሻንጉል ጉሙዝና ኦሮሚያ ክልል ያለውን ጁንታ በማሰር ከስልጣኑ በማስወገድ ወደ ህግ በማስቀረብ ቦታውን ሰላም ማድረግ ይገባዋል። እንዲያውም ካስፈለገ በጊዜያዊ አዋጅ ማለት ነው፣ በኮማንድ ፖስት።
ይሄንን ብለናል እኮ፣ ለትግራይም እኮ ብለን ነበር። ትዝ ይልህ እንደሆነ የምታስታውስ ከሆነ።
ስለዚህ ይኸውልህ የአብይን ደጋፊ ነው አሁን የምላቸው። አብይ ነው ለዚህ ተጠያቂው፣ አብይ ነው። የክልል መንግስት እያጠፋ ወደ ህግ የማያቀርብ ከሆነ ተጠያቂው ለዚህ ሁሉ ሞትና ጭፍጨፋ ተጠያቂው አብይና አብይ ነው። በአንተ ስልጣን ላይ ማን ተጠያቂ እንዲሆን ትፈልጋለህ ታዲያ? እስኪ አስቡ።
ይኸውልህ የምትዘነጋው ነገር፣ የምትስተው ነገር እኮ ምን መሰለህ? ለክልል ቅድም የራስን ቃል ነው የምናገረው። የክልሉ ፖሊስ እና የክልሉ አስተዳደር ችግር ሲፈጠርበት ለፌዴራሉ መንግስት ያመለክታል። ድረሱልኝ፣ እርዱኝ፣ ይህን ከአቅሜ በላይ ነው ብለሃል አይደል እንዴ?
ይህ ትክክል አሰራር ነው። ይህ ትክክል አሰራር ነው።
Okay፣ ቆይ ቆይ እንግዲያው ገባ። ይሄ ክልላዊ መንግስትና አስተዳደር 30 ዓመት የቆየ አስተዳደር ነው። ዛሬ አይደለም። ሁሌም ይተግብሩበትም አይተግብሩበትም የኢትዮጵያ ካርታ፣ የኢትዮጵያ የቀደመችዋ እኔም አንተም እንኖርባት የነበረችዋ ኢትዮጵያዊነት ቀርታ በህወሓት ክልላዊ መንግስት ከተቋቋመች 30 ዓመት አልፎታል። አደረጃጀታቸው ሚሊሻ ያሰለጥናሉ፣ ልዩ ኃይል ያላቸው። ከማዕከላዊ መንግስት ግን እርዳታ ሲጠይቁ ብቻ ነው የሚሰጣቸው። ይሄን ካመንክ፣ ይሄ አሰራር አለ መሬት ላይ ካልክ፣ ህወሓትንም የመከላከያ ሰራዊቱን እስኪወጉ ድረስ አብይ ሚሊሻ አላከም፣ ፌዴራል ይቅርታ ፖሊሶችን አላከም፣ አንድም አልነካቸው። እነ ደብረጽዮን ሲፎክሩ ምን ሲዘክሩ፣ አሁንም እነዚህ ውስጥ ለመግባት የማይችልበት ምክንያት ምንድን ነው? ያው የቀደመው አሰራርና ክልላዊ የመንግስት አስተዳደራቸው ስለሚገድበው ነው አንዱ። ሁለተኛው ነገር ደግሞ ሁለተኛው ሰብአዊነት ያልከው አለ። ለምሳሌ ይሰማል ያል አልነበረም አልሰማውም አይደለም እኮ የሚለው ጠቅላይ ሚኒስትር አብይ እንደምረዳው በመዋቅር ውስጥ በአስተዳደር ውስጥ ገብቼ መስራት የምችልበት power ም ወይም ደግሞ ስልጣን ማካሄድም የለኝም ነው። ሲሞቱ ይሰማል።
እንዴ ሰሌ እንዴት? No, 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 no፣ ከዚህ ላይ አልሰድም እንዴ። የሀገሪቱ ጠቅላይ ሚኒስትር እኮ ነው ሰሌ፣ እንዴት ነው የምትለው ያለ እንዴ?
እሱን እኮ ነው የምልህ።
ስማ ይኸውልህ፣ አንዱ ክልል ከሌላኛው ክልል ለመግባት ስልጣኑም ሞራኑም አቅሙም ህጉም አይሰደውም። የሀገሪቱ ጠቅላይ ሚኒስትር እኮ ኮሽ ባለች ቁጥር የመቆጣጠር ግዴታ አለበት። ክልሎች እኮ ላስተዳደር ይበጅ ዘንድ ተከልለው በህወሓት ማኒፌስቶን ልበለው ተከልለው ላስተዳደር ይመች ዘንድ የተዘረጋ መዋቅር እንጂ እንዴት ህዝብ እየተጨፈጨፈ የሀገሪቱ ጠቅላይ ሚኒስትር የሀገሪቱ ቁንጮ ዝም ብሎ የሚያይ ከሆነ ይህንን ይሁንታ ለክልል ሰጥቶ ክልሎች እንደፈለገ በህዝቦች ላይ ሲጫወቱ ጥባጥቢ ሲጫወቱ ዝም ብሎ የሚያይ ከሆነ ይህ ጠቅላይ ሚኒስትር ሊሆን አይችልም። እንዴት ነው የምትለው ያለው?
አሁን የሳትከው እንደገና ሁለተኛ ነገር ምን መሰለህ? የጠቅላይ ሚኒስትሩ power አሁን ኃላፊነትና
No, no, power አለው ነው የምልህ ያለው የሀገሪቱ ቁንጮ ሆኖ power አለው። ክልሎችን የመቆጣጠር መብት አለው፣ ግዴታም አለበት።
የሀገሪቱ ቁንጮ ፕሬዝዳንቷ ናት። Fake ነው፣ አይሰራም። የፖለቲካው ቁንጮ ግን የፖለቲካው ፕሬዝዳንትና ጠቅላይ ሚኒስትር ነው ኢትዮጵያ ውስጥ ያለው። የሀገሪቷ ቁንጮ የምትባለው ያቺ በ symbol የምትቀመጠዋ ወይዘሮ ፈትለወርቅ ናት። የሀገሪቱ ቁንጮ እሱ የሀገሪቱ ቁንጮ አይደለም፣ የፖለቲካው ቁንጮ ነው። የእሱ ስልጣን ደግሞ የሚመነጨው according to their law ገባ በእነሱ ህግ መሰረት በኢፌድሪ በኢህአዲግ በህወሓት ህገ መንግስት መሰረት ከክልሎች የሚሰጠው ድምፅና power ና responsibility ነው። አሁን ችግሩ መሰለ ይሄኛውን በዛ መልኩ ልናስቆመው አንችልም ወይም ልናስገድደው አንችልም። ለምን ብትለኝ የስልጣን ኃላፊነቱና ብሎታል እኮ ሲታረድ አሁን ዝም ነው የሚለው። ለምን አሁንም ክልሎች ከፌዴራል መንግስት እርዳታ እንፈልጋለን፣ ፖሊስ እንፈልጋለን፣ ይሄ የምናጠፋው እሳት አለ ወይም ደግሞ የምናስወግደው ጁንታ አለ ብለው እስካልጠየቁ ድረስ
አሁንም ይኸውልህ ሰሌ፣ አሁንም ጨዋታውን ደጋገም ነው። ይኸውልህ አንተም በምን መልኩ እንደተረዳኝ አልገባኝም፣ ወይም ዝም ብለን ነው የምንከራከር ያለ ውሃ መውቀጥ ነው የሆነ። እኔ እያልኩ ያለሁት ይህ ሰውዬ ዶክተር አብይ የሀገሪቱ መሪ ነው አይደል? የሀገሪቱ ቁንጮ ነው።
ቁንጮ እንዳልኩ ቁንጮ እንትኗ ናት፣ ፕሬዝዳንቷ ናት። ይሄ ፕሬዝዳንት ነው። ማን ነው? ይሄ ጠቅላይ ሚኒስትር ነው።
ጠቅላይ ሚኒስትር ማለት እኮ የሀገሪቱ ጠቅላላ እዞችን የሚያወርድ እኮ ነው በሙሉ።
የሚኒስቴሮች ጠቅላይ ነው። ግን የሀገሪቱ ቁንጮ ማለት በኢትዮጵያ ውስጥ እንትኗ ናት፣ ወይዘሮ ፈትለወርቅ ናት።
አረ በህግ አምላክ ሰሌ፣ ፕሬዝደንቷ ምንም እዚህ ጣልቃ ውስጥ እኮ ከዚህ ከደህንነት ውስጥ ምን እኮ አትገባም። እውነት ነው የምነግርህ። ይህንን ግልጽ አድርገን እናውራ።
እሱማ ነው ያ ቁንጮ እኮ ስላልክ ነው።
ይኸውልህ ሰላምን በተመለከተ የክልሎችንም የሀገሪቱን ደህንነት በተመለከተ ጠቅላይ ሚኒስትሩ ነው የሚያገባው። ፕሬዝዳንቷ ሌላ የሚመለከታት ስራ አለ። ይኸውልህ
ትክክል፣ ቁንጮ ስላልክ ነው እንጂ ሌላው ትክክል ነው። እኔ ቃላትህን እኮ ነው የምሰማው።
እንደዛ ልል የፈለኩ ጠቅላላ ስራዎችን በእንደዚህ በደህንነቶች በህዝብ ደህንነት ውስጥ ያለውን ልል ፈልጌ ነው እንጂ ያንን ወደ ሌላ ከወሰድከው ልክ ነህ፣ ይገባኛል።
አዎ ጠቅላላ በላ ጠቅላላ በል፣ ቁንጮ ግን አይደለችም።
ግን እኔ እያልኩ ያለው ይህ ሰውዬ አማራ ክልል እኮ ኮሽ ባለች ቁጥር ታንክ ልኳል
ልክ ነህ። ሲጠይቁት ነው ሲጠይቁት እኮ ነው።
ስለሚፈራ አይደለም። አረ no no no፣ አልጠየቁትም። ማንም አልጠየቀውም።
ይኸውልህ አዴፓዎች አዴፓዎች ይኸውልህ አዴፓዎች ምስጦች ናቸው።
አልንገርህ፣ ቆይ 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 ቆይ
አዴፓዎች ምስጦች ናቸው።
ቆይ ልንገርህ ሰሌ
እነሱ ናቸው እነ ብርጋዴር ጀነራል አሳምነው ጽጌን በዛ ቅጽበት ውስጥ ቶሎ ድረስልን ያሉት።
ሰለሞን
ይህንማ እኔ ስለማውቀው ነው።
እሺ ይሁን፣ ስማ፣ እሺ ይሁን፣ እነሱ አዘውት እንበል።
እንዴ እንዴ እንዴ
ነገር ግን ጠቅላይ ሚኒስትሩ የክልሎች ጠባቂ ነው ወይስ የህዝብ ጠባቂ ነው? ንገረኝ እስኪ።
የህዝብ ጠባቂ ነው። የህዝብ ጠባቂ ነው።
በቃ የህዝብ ጠባቂ ነው አይደል?
የክልሎች ኃላፊነት የክልል ኃላፊ አይደለም።
የክልሎችን ሚኒስተር ወይም የክልሉን ካቢኔ ወይም የክልሉን ፕሬዝዳንት ነው ጠባቂ ጠቅላይ ሚኒስትሩ ወይስ የሀገሪቱን የኢትዮጵያን ህዝብ ጠባቂ ነው?
የኢትዮጵያን ጠባቂ ነው። አሁን የረዳ የዘነጋው መሰለ።
በቃ ቆይ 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 ቆይ፣ በዚህ ከተስማማን የኢትዮጵያን ህዝብ ጠባቂ ከሆነ በኢትዮጵያ ምድር የምትደረገው ጭፍጨፋ ጠቅላላ እሱን ይመለከታል።
ይኸውልህ ይኸውልህ ያ
ለምን በለኝ፣ ክልሎች ወንጀል ሲፈጽሙ የሚጠየቅበት ህግና ጠያቂ ከሌላቸው እነሱ already ጠቅላይ ሚኒስትር ናቸው ማለት ነው።
ይኸውልህ ጠቅላይ ሚኒስትር
እንዴት ምስኪን ህዝብ ስማ፣ ህዝብ አንድ ሽፍታ ወይም አንድ ግለሰብ አይደለም የሚገደል ያለ ህዝብ ነው የሚጨፈጨፍ ያለ።
ሰላም አስገባሽ። ያ ይቅርታ ሰላም።
ህዝብን የሚጨፈጭፉ የክልል ፕሬዝዳንቶች የሚጠይቃቸው አካል ከሌለ እነሱ የሀገሪቱ ሚኒስተር ናቸው ማለት ነው። እንግዲህ የክልሎች ሚኒስተር
Hello hello፣ ሰላም አንዴ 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 ይጨርስና ትገቢያለሽ። Okay አንዳርጋቸው ይጨርስ አንዴ።
እሺ፣ አይ ጥያቄው ስለገረመኝ ነው የሰውየው ጥያቄ፣ የልጁ ጥያቄ።
አንዴ እስቲ አዳምጣት ሰላም የምትጠይቅህን አንዳርጋቸው። ይቅርታ is that okay?
አሁን የምጠየቀው ጥያቄ በጣም ምንድን ነው የህፃን ልጅ ጥያቄ። ጠቅላይ ሚኒስትሩ የክልሎች መሪ ነው ወይስ የህዝብ መሪ? ክልል ውስጥ ምን አውሬ ነው እንደ ያለው? ህዝብ አይደል እንደ ያለው?
አንዳርጋቸው ትሰማታለህ አይደል? እህታችንን ሰላማዊት ናት።
የሰማኋት ነው።
አዎ።
አዎ፣ አሁን ገዳዩ ማን ነው የሚባለው? ገዳዩ ማን እንደሆነ ይታወቃል። ለምንም አማራ እንደሚጨፈጨፍ ይታወቃል እኮ፣ ምንም ጥያቄ የሚያስፈልገው ነገር አይደለም። በመተከል ለምን ተመቻቸ የሚለው ጥያቄ ነው። ማን ነው መተከል ውስጥ ለነሱ ቀኝ እጅ የሆነው ብሎ ብለን ነው እንጂ የምንጠይቀው ገዳይ ማን ነው የሚል ጥያቄ የለም። ገዳይ ማን እንደሆነ ሁላችንም እናውቀዋለን። አይደለም ለመግደል ይኸው አላስቀምጥ በስድብም አላስቀምጥ ብለውናል። የአማራ ጠላት ጭራሽ ነው እንዳትጋቡ፣ ከነሱ ምግብ እንዳትገዙ፣ ከነሱ ጋር የተጋባችሁ ተፋቱ የሚለው ማን ሆነና ነው አሁን ገዳይ ማን ነው ብለን የምንጠይቀው? ገዳይ ማን እንደሆነ እናውቃለን። ግን ለምን መተከል ተመረጠ? መተከል እንዴት በምን ምክንያት ነው መተከል የተመረጠው ብለን መጠየቅ ነው ያለብን። እና መተከል ላይ ያሉትን አስተዳደሮች እነሱን ነው መያዝ ያለብን እንጂ ማን ገዳይ እንደሆነ እናውቃለን። እሱንም እየተወጣን ነው።
ይሰምተሃታል። አሁን ሰምተሃታል ያለች ነው አይደለ?
ስማ ይኸውልሽ እህቴ፣ እኔም እኮ ጥያቄ ማን እንደሚገል እኮ ጠፍቶኝ አይደለም እኮ። የሚገሉት የሚጨፈጭፉት እኮ በክልል አስተዳደር መዋቅር ውስጥ ያሉ ሰዎች እንደሆኑ እነሱም ያው
ጥያቄ እኔም በኋላ እመለስበታለሁ።
የሚገሉት ስራ አስፈጻሚ
ማን ገደለ የሚል ጥያቄ የለም።
ጠንቅቀን እናውቃለን። ግን መተከል ለምን ተመረጠ፣ በመተከል ላይ ለምን ይደረጋል የሚለው የመተከል አስተዳደር አሁን የተቀመጠው አስተዳደር ተጠያቂው እሱ ነው። ገዳያችንም ሌላ ሆኖ ግን አቀነባባሪውና ቦታ የሰጠው ቀኝ እጅ የሆነው የመተከል አስተዳደር ነው። እሱም ይጠየቃል። ሁለተኛ ነገር ደግሞ አብይ ምናምን የሚባል ፕሬዚዳንቷም የተወከለችው ለኢትዮጵያ ነው።
እዚህ ላይ ያዙልኝ
አብይም የሚወከለው ለኢትዮጵያ ነው። ፕሬዚዳንት prime minister የሚያመጣውን ነገሮች ፈርማ የምታጸድቅ ናት። እስከ ሰው መታሰር እስከ ሰው ሞት ጭምር ማለት ነው። ያለ እሷ ፊርማ የሚደረግ ነገር የለም። ከ prime minister ኡ ከአብይ የሚመጣው ነገሮች ተቀባይነት የሚያገኘው በፕሬዚዳንቷ ነው። አይደል እንዴ? ሶ
እኔም ያን ያስቀመጥኩለት ነው። አንዳርጋቸው ለአንተም ለሌሎችም እንዲረዳ የኢትዮጵያ መንግስት መዋቅር እንደዚህ ነው። ፕሬዝዳንቷ ናት ከላይ ያለችው። ጠቅላይ ሚኒስትር አብይ የብዙ ሚኒስቴሮች ጠቅላይ ነው። ገብቷቸዋል።
ነው። ይኸውልህ ሰሊ ልጅቷ ጋር እኮ ይኸውልህ ልጅቷ ጋር እኮ ትክክል እኮ ነው።
በየክልሉ ደግሞ መንግስታት አሉ። ሰላም እደግፍሻለሁ።
ልጅቷ የምትለው እኮ እኔ ምንም የምቃወም አይደለም። ትክክል እኮ ነው።
የአማራ ክልል ተጠያቂዎች መሆን አለባቸው የሚባለው አዎ፣ ምክንያቱም ተጠያቂ መሆን ያለባቸው ሄደው ለምን አልገደሉም በሚለው ሳይሆን at least ለፕሬዚዳንት ለአብይ እንግዲህ የዛሬ 2 ዓመት ጀምሮ እስከ ባለፈው ሳምንት ድረስ ምንም አይደለም ለኢትዮጵያ ሕዝብ ለራሴም ለቤተሰቦቼ የማደርገው ነገር አልነበረም፣ ዋስትና አልነበረኝም ብሎ አምነነዋል አይደለ? እሱን ስላለ አምነነዋል። አሁን እነዛ እንዳያረግ እንዳይሰራ ሲያግዱት የነበሩት ሰዎች የሉም። ሙሉ ለሙሉ በሚባል ሁኔታ ከቤተ መንግስቱ ወጥተዋል። እንግዲህ አሁን ያሉትም እንደነዛው እንደ በፊቶቹ እንደ ህወሓቶቹ ናቸው ብሎ ካላለ በስተቀር ራሱ መርጦ ያስቀመጣቸው እንጂ በበፊቱ አንወቅሰው። ግን ከአሁን በኋላ የሚደረገው ነገር በጠቅላላ ሁሉም ሰው ተወቃሽ ነው። ግን ገዳያችን ማን እንደሆነ አሁን እናውቃለን፣ ጠንቅቀን እናውቃለን። ማደናበር አይቻልም። ገዳያችን አሁንም ሆነ ያም ሆነ ትግራይና ከደግሞ የአማራ ጥላቻ ያለባቸው ያለኛ የኛ የኛ የሚሉ የአማራ ድጋሚ ሁለተኛው ጠላት ደግሞ ኦሮሞ ክልል ውስጥ ነው። ሙሉ ኦሮሞንም ባንልም አሉ ኦሮሞ ውስጥ። እና መተከል ግን የመተከል ዋና ኃላፊው ቀኝ እጅ ሆኗቸው ነው እየተጠቀሙበት ያለው። እና የአብይ እንግዲህ አሁን smart decision መውሰድ ያለበት መተከል ላይ ዋና ሰው የሚባለው ሰው መቀየር አለበት። ምክንያቱም አማራ በየትኛውም ክልል አሁን በዚህ ሰዓት እየተገደለ ሳይሆን በመተከል ነው።
በጣም
በጣም የሚያሳዝን ነገር ነው። እና ይሄ አይደለም አንድ ሀገር የሚመራ አብይ ቀርቶና ይኸው እኛም እያየን ነው በአይናችን። ስለዚህ ገዳያችን ማን ነው? ገዳያችን እናውቀዋለን። ግን በመተከል ላይ የሚሰራው ሰውዬ ነው አሁን የኛ ጠላት የሆነው እና እሱ መውረድ አለበት።
Thank you very much ሰላም። Thank you። እሺ ቀጥል አንዳርጋቸው።
እኔም የተወሰነ ልበልና ለሌሎች እድል ልልቀቅ። ይኸውልህ በልጅቷ ሀሳብ ምንም አይነት የሚያጋጨን ነገር የለም። ትክክል ነው። ገዳያችን ከመንግስት መዋቅር መንግስት ከፍተኛ ባለስልጣን እስከ ተራ ገዳዩ ድረስ ማን እንደሆን ጠንቅቀን እናውቃለን። ነገር ግን እርምጃው እንዴት ይወሰድ፣ ይህን እንዴት እናስቆመው ስንል ግን ማስቆም የሚችለው ጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ማቆም ካልቻለ ከአንዱ ክልል እንግዲህ የአማራ ክልል ልዩ ኃይል ከቤንሻንጉል